ሰላም ጤና ይስጥልን፣ እንደምንውላችኋል ተመልካቾቻችን። ከአማራ ሚዲያ ኮርፖሬሽን የዕለተ አርብ እኩለ ቀን ዜና መጽሔታችን ተጀምሯል። በሚኖረን ቆይታ የሀገር ውስጥ ዘገባዎችን፣ የውጭ መረጃዎችን፣ የቢዝነስ እንዲሁም ስፖርታዊ ዘገባዎቻችንን ወደ እናንተ የምናደርስ ይሆናል። በቅድሚያም አርዕስተ ዜና። በስራ ቅጥርና በአገልግሎት አሰጣጥ ላይ የታዩ ህገወጥ ተግባራት እየተበራከቱ መምጣታቸውን ተገልጋዮች ተናገሩ። በኢንቨስትመንት ስም መሬት ወስደው ወደ ስራ ባልገቡ ባለሀብቶች ላይ እርምጃ እንደሚወስድ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ገለጸ። እነዚህንና ሌሎች ጉዳዮችን በዜና መጽሔታችን ወደ እናንተ የምናደርስ ይሆናል። ዜናዎችን እየመራው ሀና ጥበቡና በምልክት ቋንቋ ደግሞ ትርንጎ ይርሳው ቆይታ እናደርጋለን። አብራችሁን ቆዩ። ወደ ቀዳሚው ዘገባችን እናልፋለን። የመኸር የእርሻ ወቅት ሳያልፍ መንግስት የአካባቢያቸውን ሰላም በማስጠበቅ ወደ ቀያቸው እንዲመልሳቸው በዋግ ኽምራ ብሔረሰብ አስተዳደር በአሸባሪ ቡድኑ የተፈናቀሉ ዜጎች ጠየቁ። የብሔረሰብ አስተዳደሩ አደጋ መከላከል ቅድመ ማስጠንቀቂያ በበኩሉ የተፈናቃዮቹ ቁጥር ከጊዜ ወደ ጊዜ እየጨመረ በመሆኑ የዕለት ደራሽ ምግብ ለማቅረብ መቸገሩን ገልጸዋል። ጌታቸው ገደፋው ተጨማሪ አለው።
በዋግምራ ብሔረሰብ አስተዳደር በአሸባሪው የትግራይ ወራሪ ቡድን ከ86,600 በላይ ዜጎች ከቀያቸው ተፈናቅለው በአስቸጋሪ ሁኔታ ውስጥ ይገኛሉ። 16,000 የሚሆኑት በመጠለያ ጣቢያዎች የሚገኙ ሲሆን ከ70,000 በላይ የሚሆኑት ደግሞ በየአካባቢው በማህበረሰብ ውስጥ ተጠግተው ችግሩን የሚጋፈጡ ናቸው። የአማራ ሚዲያ ኮርፖሬሽን ያነጋገራቸው እነዚህ ተፈናቃዮች ቀጣዩ የእርሻ ወቅት በመሆኑ መንግስት አካባቢያቸውን ሰላም አድርጎ ወደ ቀያቸው ተመልሰው እንዲያመርቱ ጠይቀዋል። ይህ ካልሆነ ግን ችግሩ በቀጣይ ዓመትም እንዳይደገም ስጋት አድሮባቸዋል።
ከሰባቱ ጠቢባን አንዱ ጠቢብ ምሰሶ ነው ይላል። ሰባቱ ጠቢባን አልዘረዝርም፣ አንዱ ምሰሶ ገበሬ ነው። በኮሮናው እንኳ ብናየው 200 ሺህ ብር 300 ሺህ ብር የሚበሉት ከኛ ላይ ተጠግቶ ነው ያለፉ። አሁን ግን ይህን የሚያደርገው ገበሬ የሚሰራው ሰላም አጥቶ ከዛ ከሰላም በላይም ደግሞ ያለበት ልጆቹ እያለቀሱ መንግስት የሰጠውን እንኳን ንብረት በሰላም የምንበላበት ቦታ አጥተን ይኸው ወይኩን ጉያክሙ በክረምት ወበሰንበት፣ እናንተ ሽሽታችሁ በክረምት የማይሆን የሚለውን እንደ ህግ ይኸው በክረምት ላይ ክረምት እየመጣ እያለ ተወዝፈን ያው ከጭቃ ላይ እንደምንቀመጥ ነው ለወደፊት የሚታየን ማለት ነው። የአንድ አመት ዝናብ የቀረ የአንድ አመት እርሻ የሰባት አመት ድሃ ይሆናል ተብሎ በቋንቋችን ይነገራል። እርሰን እንድንበላ ከመንግስት የምንጠብቀው አንደኛ ሰላም እንዲያደርግልን፣ ሁለተኛ ወደ ቀያችን እንድንመለስ የሚመለከተውን በመንግስት በኩል በራሱ በኩል የሚያደርገውን መንግስት ያውቃልና ወደ እሱ የምናመለክተው እኛ አርሰን ለመብላት ብቻ ሰላም ነው የምንፈልገው።
እርግጥ አሁን ከዛሬ ጀምሮ እንዲያውም አሁንም ሰዓቱ እያለፈብን ነው። ያልተቆጠቆጠ አሁን ያልታረሰ ያልተገለበጠ በሰኔ እህል እንደማይሆን አሁንም እያለፈብን ነው። ከነገ ጀምሮ ወደ አገራችን ወደ ቀያችን መንግስት ሰላም ያድርግልን። ከዚያ ካገኘ ምርጥ ዘሩንም የተለያየ ሀሳቡን ድጋፍ ሰጥቶ ይስደደን።
የተፈናቃዮች ቁጥር ከቀን ወደ ቀን እያደገና በአማካኝ በሳምንት እስከ 5,000 ተፈናቃይ እየጨመረ መሆኑን የብሔረሰብ አስተዳደሩ አደጋ መከላከል ቅድመ ማስጠንቀቂያ ቡድን መሪ ዝናሽ ወርቁ ገልጸዋል። በተቃራኒው የሚደረገው ድጋፍ እየተቀዛቀዘ መምጣቱ ችግሩን የበለጠ አሳሳቢ እንዳደረገው ቡድን መሪዋ ተናግረዋል። ተፈናቃዮቹ አሁን ወደ ቀያቸው ተመልሰው ማምረት ካልቻሉ ችግሩ ለቀጣይ ዓመትም እንዳይሸጋገር ስጋታቸውን ነግረውናል።
በጣም በጣም ቁጥሩ ሳምንት በሳምንት እየጨመረ በአማካኝ 5,000 በሳምንት ይመዘገባል፣ በአማካኝ ማለት ነው። ስለዚህ እጅግ ቁጥሩ ከቀን ወደ ቀን እየጨመረ ያለበት ሁኔታ አለ። ቁጥሩ ሲጨምር ደግሞ ድጋፉ በዛ ላይ ልክ እየቀነሰ ያለበት ሁኔታ አለ። አሁን የሚያርስበት አንደኛ እርሻ የሚያርስበት ወቅት ነው። ስለዚህ አሁን ሰላም ካልመጣ፣ በአሁኑ ወቅት ወደ ቤቱ ወደ ነበረው ካልተመለሰ እጅግ በጣም ከፍተኛ ችግር ነው የሚሆነው። አሁን ይሄ አሁን የሚያርስበት ወቅት ነው። አርሶ ወደ ቤቱ ተረጋግቶ ኑሮ አሁን ካላረሰ ለቀጣይ 2014-15 ላይ እጅግ ከዚህ የባሰ በጣም ችግር ነው የሚሆነው።
ምንም እንኳን የተፈናቃዮቹ ቁጥር ከቀን ወደ ቀን እየጨመረ ቢመጣም የዕለት ደራሽ ምግብ እያለቀ በመሆኑ ከፍተኛ ስጋት ላይ መሆናቸውን የገለጹት ቡድን መሪዋ መንግስትና ዓለም አቀፉ ማህበረሰብ ሊያስቡበት ይገባል ሲሉ ጠይቀዋል።
የመጀመሪያው priority ምግብ ነው። ስለዚህ አሁን መንግስት በአሁኑ ሰዓት መጋዘን ላይ ምንም አይነት ምግብ የለም፣ ምንም አይነት ማለት ነው። ቁጥሩ እንኳን ጨምሮ ቢመጣ ወደ 10,000 የሚሆን ቁጥር እንኳ ጨምሮ ቢመጣ የምንሰጥበት ለ72 ነፍስ ማሳደሪያ የሚሆን ምግብ እንኳን የለንም። ስለዚህ ክልሉም ፌዴራልም መንግስታዊ ያልሆኑ ድርጅቶችም ካሁኑ ማሰብ አለባቸውና እጅግ ድጋፍ ያስፈልገናል በአሁኑ ሰዓት።
በዜና መጽሔታችን በልዩ ትኩረት ወደምንመለከታቸው አጀንዳዎቻችን ስናልፍ ደግሞ ከዜጋዎች በሚሰበሰብ ግብር ደመወዝ እየተከፈላቸው የሚሰሩ አንዳንድ የመንግስት ሰራተኞች ደመወዝ የሚከፍላቸውን ማህበረሰብ በአግባቡ እያገለገሉ አለመሆኑን ከዚህ ቀደም መጉላላት ያጋጠማቸው ተገልጋዮች ተናገሩ። በተለይ የመሬት ማስተላለፍ፣ ይዞታ ማረጋገጥና መሰል አገልግሎቶችን የሚሰጡ ተቋማት በጉዳይ አስፈጻሚ ደላሎች አማካኝነት ህጋዊ አገልግሎቶችን በጥቅማ ጥቅምና መደለያ እየቀየሩ መምጣታቸውን ተገልጋዮቹ ገልጸዋል። ተጨማሪውን ከተስፋ ሞላ እንከታተል።
በተለያዩ የመንግስት ተቋማት ላይ የሚታየው የአገልግሎት አሰጣጥ ችግር አሁን ላይ እየተባባሰ መምጣቱን ተገልጋዮች ይናገራሉ። በተለይ በክፍለ ከተሞችና በከተማ አገልግሎት ጽሕፈት ቤት የሚሰጡ ከመሬት ማስተላለፍና ይዞታ ማረጋገጥ ጋር የተያያዙ ጉዳዮች በጉዳይ አስፈጻሚ ደላሎችና በቀጥታ በሚቀርብ ጥቅማጥቅምና መደለያ አማካኝነት የሚሰሩ እንጂ ሕግና ደንብን መሰረት አድርጎ ቀና የሆነ መልካም አገልግሎት የማይሰጥባቸው መሆኑ ተገልጋዮችን ለከፍተኛ ፈተና የዳረገ መሆኑ ነው አንዳንድ መንገላታት ያጋጠማቸው ተገልጋዮች እማኝነታቸውን የሚገልጹት። በባህር ዳር ከተማ ከስመ ንብረት ዝውውር ጋር በተያያዘ ከዚህ ቀደም መንገላታት የተፈጠረባቸው ባለጉዳይም ትዝብታቸውን እንዲህ ነግረውናል።
በወቅቱ ስመ ንብረት እንዲዞርላቸው 10 ሰዎች ቦታው ታይቶ ከ10ሩ ሰዎች ሁለቱ የፍርድ ቤት ትዕዛዝ ነው። ስምንቱ ግን በሽያጭ መልኩ ስመ ንብረት የሚያዞሩ ናቸው። ከ10ሩ ስምንቱን ሰራ። እነዛ ሻጭም ገዥም፣ ሻጭ በቶሎ የራሱን የገዛውን በእጁ ማድረግ ይፈልጋል። ገዢ ደግሞ የገዛውን በእጁ ማድረግ ይፈልጋል። ሻጭ ደግሞ የተያዘበትን ብር ማስገባት ስለሚፈልግ ያረጉትን የተጠየቁትን መስጠት ይችላሉ፣ ፈቃደኛም ናቸው። ነገር ግን በፍርድ ቤት ትዕዛዝ የተደረጉ ስመ ንብረት ዝውውሮች አልሰራም ብሎ እንደገና የነበረውን document ተመልሶ ሌላውን ለምኖ ያሰራበት አጋጣሚ አለ።
ሌላኛው ባለጉዳይም ከይዞታ ማረጋገጥ ጋር በተያያዘ ከ2007 ዓ.ም ጀምሮ ከፍተኛ መንገላታት እየደረሰባቸው መሆኑን ነው የተናገሩት።
ቦታው ይጽደቅ ተብሎ ውሳኔ የተወሰነልን በ2007 ነው። መጀመሪያ ጠይቀን ከከተማ ልማት ስንመላለስ ስንመላለስ ቆየነ። አሁን የ102 ሰዎች ይወሰንላቸው እነሱ ይጽደቅላቸው ተብሎ ከሽንሽንና ከሽንሽን መካከል ያሉ ሰነድ አልባ ይዞታዎች እነሱ ይሰጥ ተባለና ውሳኔ ተወሰነ። ከተወሰነ በኋላ ከዚያ ላይ ሲለካልኝ ያንን በዚሁ በመንገድ ምክንያት ቀነሱት። እኔም ይሁን ጊዜ ይፈተዋል ብዬ ዝም ብዬ ያው ጸረ ሙስና እንትን ማለት አለብኝ ብዬ ወረቀት አስገባሁ። ያው ቦታው እንዲሰጠኝ ብዬ ማለት ነው።
እንደ ተገልጋዮቹ ትዝብት እነዚህ ከስመ ንብረት ዝውውር፣ መሬት ማስተላለፍ፣ ይዞታ ማረጋገጥና መሰል አገልግሎቶችን የሚሰጡ ተቋማት ውስጥ የሚሰሩ አንዳንድ ባለሙያዎች መንግስት ከተገልጋዩ በግብር መልክ ሰብስቦ የሚከፍላቸው ደሞዝ ሳይበቃቸው ለተመደቡበት ስራ ህገወጥ ጥቅማጥቅምና መደለያን መሰረት አድርገው እየሰሩ ይገኛሉ። ጥቅማ ጥቅሙን የሚያመቻቹ ጉዳይ አስፈጻሚዎችን መድበውም ከህግ ውጭ ተገቢ ያልሆነ አገልግሎት እየተለመደ እንዲመጣ እያደረጉ ነው።
ለቀበሌ ደላላ አለ፣ ፍርድ ቤት ደላላ አለ፣ በተለያየ ቦታ ደላላ አለ። በደላላ ነው ደላላ የሚባለው አገር እያጠፋ ያለው የምናየው ነው። በየክፍለ ከተማው በመሬት አስተዳደር በከንቲባ ጽሕፈት ቤት ስትሄድ ከአገልግሎት ጠያቂው በላይ አገናኝ ማአት አለ።
ሁሉ እንደምናውቀው ያው ካለ ገንዘብ ወይንም ካለዚህ አይሰራም። አብዛኛውኑ ሲስተናገድ የምታየው ይሄ ድሃው፣ ደካማው፣ ዝቅተኛ ኗሪው እንዳለቀሰ ነው የሚኖረው።
እናም መንግስት አሰራሩን ፈትሾ የዜጎቹን የአገልግሎት አሰጣጥ ችግር ካልቀረፈ በስተቀር መንግስት በቀጠራቸው አካላት ራሱን እያጠፋ ነው ይላሉ በተደጋጋሚ መጉላላት የተፈጠረባቸው ባለጉዳዮች።
ከስራ ቅጥር ጋር የሚገናኙ ህገወጥ ተግባራት እየተበራከቱ መጥተዋል። አሚኮ ያነጋገራቸው ስራ ፈላጊዎች በተለያዩ ጊዜያት በህገወጦች እንደታለሉ ተናግረዋል። መንግስት ለጉዳዩ ትኩረት በመስጠት ህገወጦችን ማስቆም ካልቻለ ከስራ ፈላጊዎች እስከ አሰሪ ተቋማት ድረስ ጉዳቱ የከፋ እንደሚሆንም ባለታሪኮች አንስተዋል። ጻዲቁ አላምረው ተጨማሪውን ይነግረናል።
በአሁኑ ወቅት የስራ ፈላጊዎች ቁጥር በእጅጉ እየጨመረ ይገኛል። ስራ ለመቀጠር እየተደረገ ባለው ጥረት ከሚያጋጥሙ ችግሮች ውስጥ መጭበርበርና መታለል የቀን ተቀን ክስተት እየሆነ መጥቷል። ስራ እናስቀጥራለን የሚሉ ደላሎች መበራከታቸውን ተከትሎ ህገወጥ ተግባራት የተስፋፉ ነው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ ባለታሪኮች በተለያዩ ጊዜያት ስራ እናስቀጥራለን በሚሉ ግለሰቦች እንደተጭበረበሩ ተናግረዋል።
ለስራ ፈላጊዎች ቦርድ ላይ ማስታወቂያ ይወጣል። ግን ኦንላይን በአብዛኛው ጊዜ ኦንላይን እየተባለ በኦንላይን ነው system ኡ የሚሞላው። በዛ ላይ ወረቀቱ ይለጠፋል እንጂ ሰው ከሌለ አትገባም። በዛ compete ማድረግ አትችልም። አሁን ለምሳሌ እኔ ከተመረቅኩ አንድ አመት ሆኖኛል። ግን ወረቀት ላይ ተመዝግቤ አንድም complete አድርጌበት ማቀቀል የለም። በስልክ ነው ከዘመድ ጋር። አንድ የባንክ ስራ ሲወጣ እዛ ባንክ የሚሰራ ዘመድ የማን አለው ተብሎ ተጠይቆ ነው እዛ ስራ የሚወጣው።
2,000 ብርና 3,000 ብር የሚከፈለው የ civil servant አንድ ባለሙያ 40,000 ብርና 50,000 ብር ነው የሚከፍለው። ያንን ወደ ደሞዝ ስትመነዝረው 4 ዓመት 5 ዓመት ሙሉ በነፃ የሚያገለግል ይሄን ደግሞ የሚከፍሉት ኑሯቸው አይደለም። ቤተሰብ ተሰቃይቶ አስተምሯቸው እንደገና ስራ ለመቀጠር ደግሞ ቤተሰብ እየተበደረ በብድር ነው የሚቀጠሩት። በሬ አሽጦ የተማረ ልጅ ዛሬ በሬ አሽጦ ደግሞ ስራ እየተቀጠረ ነው።
ከጓደኞች የደረሰባቸው ደግሞ ባንክ እናስገባቸዋለን ለቀብድ ይሄን ታክል ብር አስገቡ ምናምን ብሎ 30 30 ሺህ ብር ሁለት ሴቶች ናቸው አስገቡና ከዛ በኋላ ግን ያ ስማቸው አካውንታቸው ራሱ የከፈቱበት account ማተም የለውም። ፎቶ ላይ ባንክ ደን ስጠይቅ ራሱ ማተም የለውም፣ ይሄ ህገወጥ ነው ምናምን አሉ።
በስልክ ነው የተመዘገብነው የነበረ። በስልክ ተመዝገቡ ይላልኝ። በስልክ ነበር የተመዘገብነው። እየሰራችሁ ስለምትከፍሉ፣ ከተቀጠራችሁ በኋላ እኛ ጋር ስለምትሰሩ፣ እኛም ስለምናውቃችሁ እኛ ጋር ስለምትሰሩ ለአሁን ለጊዜው የምንፈልግ ያላችሁን አንድ 3,000 ብር 4,000 ብር ስለሆነ እሱን ብታስገቡልን ምናምን የሚል ጥያቄ ነው የመጣው። ከዛ እንደዚሁ ከኔ ተመሳሳይ የሆኑ ልጆች ብዙ ልጆች ተጠይቀው ነበረ። እዚህ transfer አድርግና ቢሮ ድረስ ና ተባልኩኝ። ቢሮ ድረስ ፋይሌን ይዤ ኮፒ አድርጌ መረጃዬን ቢሮ ድረስ ነው የሄድኩት። ከዛ በኋላ ግን እዛ ከደረስኩ በኋላ ከስልክ ስደውል ትንሽ ታገሰኝ ምናምን የሚል ምላሽ ነው የሰጠኝ። እዛ ወጥቼ እኔም ከቢሮ ሄጄ በር ላይ ያሉ ጥበቆችን ስጠይቃቸው እንደዚህ እንደዚህ የሚባል ስልክ ተደውሎልኝ ነበረ እና እዚህ ቢሮ ውስጥ አለ ወይ ምናምን ብዬ ስጠይቃቸው አይ ነው እዚህ ቢሮ እንደዚህ የሚባል ሰው የለም፣ ብዙ ሰው ነው ዛሬ ቀኑን ሙሉ ሲጠይቀን የዋለ ምናምን የሚባል ነገር ነው የሰማው። ከዛ በኋላ ግን እኔ እነዛ ሰዎች ህጋዊ እንዳልሆኑና አጭበርባሪ እንደሆኑ ከነቀው በኋላ ተመልሼ ወደ transfer ወዳረኩበት ባንክ ነው የተመለስኩትና ባንክ ላይ መጥቼ ብሩን እንትን ካላወጣው ለማስቆም ነበረ፣ hold ለማስደረግ ነበር የመጣው። ስመጣ ግን ከ5 ደቂቃ አልቆየም ሲያወጣው፣ እኔ እንዳስገባሁለት ወዲያውኑ ነው ያወጣው ብሩን። ከዛ ሙሉ transaction የሰውየውን ፈቃደኛ ከሆኑ የባንኩን ስራ አስኪያጅ እንዲያሳየኝ ነው የጠየኩት የነበረ። ሙሉ transaction ኑን ሲያሳየኝ ግን በዛ ቀን የገባለት ብር ከእያንዳንዱ ሰው ወደ 450 ሺህ ብር ነው በአንድ ቀን ብቻ transfer የሆነለት። እንዲያውም አንተ እድለኛ ነህ በ4,000 ብር ተርፈሃል ነው ያሉኝ። 40,000 ብር በቀደም መጥተው የከፈሉ ሰዎች አሉ 40,000 ብር።
በቀጣሪዎች በኩል የሚፈጸሙ ህገወጥ ተግባራት በተለያየ መንገድ የሚፈጸሙ ናቸው ያሉት ባለታሪኮቻችን የቅጥር የማስታወቂያ ገደብ ሊጠናቀቅ ሲል ከማውጣት ጀምሮ ግለሰቦችን ለመጥቀም ሲባል የስራ ቅጥር ማስታወቂያ መስፈርት እስከ ማውጣት ድረስ የረቀቁ ህገወጥ ተግባራትን መመልከት አዲስ እንዳልሆነ ነው የተናገሩት።
የመጨረሻው የማስታወቂያው የመጨረሻው ቀን ከሰዓት ይለጠፋል። ሰውየውን ብቻ መሰረት አድርጎ ማስታወቂያ ይወጣል። ስለዚህ ያ የተከተበ ማስታወቂያ ማንንም ሰው አያስጠጋም። አካባቢ መሰረት አድርጎ፣ በመተዋወቅ መሰረት አድርጎ፣ ይሄ ጾታዊ ግንኙነት መሰረት አድርጎ የሚሰሩ ስራዎች ማስታወቂያው በዚህ መልክ ይወጣል።
ስራና ሰራተኛን እንዲያገናኙ ፍቃድ የተሰጣቸው ተቋማት እየሰሩ ያለው ተግባርም መፈተሽ እንዳለበት የጠቆሙት ባለታሪኮቻችን ከስራ ቅጥር ጋር በተገናኘ የሚፈጸሙ በደሎችን በማባባስ የበኩላቸው ድርሻ አላቸው ብለዋል።
ሰሪና ሰራተኛ አገናኝ ማን ብሎ ወደ ቡሬ አካባቢ ነው የስራ ቦታና ቡሬ አካባቢ እንደዚህ ይወጣል ምናምንና ከ500 ሰራተኛ በላይ እንፈልጋለን አለ። የስራ ፈላጊ ብዛት ከመኖሩ አንጻር እኛም በዛ ጓጉተን ሄድን። እኔም ተመዝግቤ ሄጄ ነበር። ግን እዛ ሄጄ የገጠመኝ ነገር ስራውን ነግሮን ነበር ሄድን። እዛ የጠበቀን ስራ ግን እንዳልነገረን የሆነ እዛ ሄደን ግን እዛ እንደዚህ እንደዚህ ነበር ብለህን እንደዚህ ነው ምናምን ብለን ስንጠይቅ ማንም ሊመለከተው አልቻለም።
ኮሚሽኖች የሚባሉትን ህጋዊ እውቅና ይሰጧቸዋል። የሚገርም ህጋዊ እውቅና ከተሰጣቸው በኋላ ግን የሚሰሩት ወይ አንተን ወስደው የሆነ ቦታ ይጥሉህና ከዛ ከድርጅቱ የሚቀበሉት ሌላ ገንዘብ አለ፣ ወይ አንተን የሆነ እንደ ንግድ እንደ ሸቀጥ ነው የሚጠቀሙብህ እነዚህ።
ከሁሉም በላይ ደግሞ እንደነዚህ አይነት ህገወጥ ተግባራት በተደራጀና በተናበበ መንገድ የሚከናወኑ በመሆናቸው ይበልጥ ውስብስብ ያደርገዋል ሲሉም የችግሩ ሰለባዎች ተናግረዋል።
ጸረ ሙስና ላይ ይህንን case ይዘህ ልትቀርብ ትችላለህ። አንተ apply አድርገህ ሳትመለስ ተደውሎ ተደውሎ የሚነገራቸው ሰዎች አሉ። እንዲህ እንዲህ አይነት case መጥቷልና ምን እናርግ? የትኛውም ተቋማት ላይ ብትል ድርድሩ አለ፣ ድርድሩ አለ እና ይሄን ለማስቀረት ጠንከር ያለ አሰራር መኖር መቻል አለበት።
ጉዳዩ ከግለሰብ አልፎ ከስራ ፈላጊዎች እስከ አሰሪ ተቋማት ብሎም እንደ ሀገር ያለውን አሉታዊ ተጽዕኖ ግምት ውስጥ በማስገባት የሚመለከታቸው አካላት ክትትል ማድረግ እንዳለባቸውም ባለታሪኮቹ አሳስበዋል።
በዚህ ጉዳይ ላይ ነው የምንቆየው ተመልካቾቻችን። ቀደም ሲል በዜናዎቻችን ወደ እናንተ ያደረስናቸውን ችግሮች ጨምሮ ሌሎች ሌብነትና ብልሹ አሰራሮች ሕዝቡን ለከፋ ምሬት እየዳረጉት ነው የሚገኙት። ስለሆነም በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጡን የአማራ ክልል ስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ማሩ ቸኮል እዚህ ስቱዲዮ ተገኝተዋል። ምክትል ኮሚሽነር በቅድሚያ እንኳን ደህና መጡ።
አመሰግናለሁ።
እንግዲህ ሁላችንም እንደምንታዘበው አሁን ላይ ያለውን ወቅታዊ ሁኔታ እንደ መልካም አጋጣሚ በመጠቀም ሌብነትና ብልሹ አሰራር በጣም ወደ ከፋ ገጽታ እየሄደ ነው የሚገኘውና እንደ መንግስት በተለይም ደግሞ እንደ ስነ ምግባርና ጸረ ሙስና ኮሚሽን ችግሩ አለ ብለው ይታመናል? ካለስ በምን ደረጃ ነው? እንዴት ነው የሚያዩት ችግሩን?
ጥሩ። እንግዲህ የሌብነትና የሙስና ችግር ከአሁን በፊትም ለረጅም ጊዜ አብሮን የቆየ ችግር ነው። አሁን ደግሞ የትግራይ ወራሪ ኃይል በተለይ ክልላችንም ሀገራችንም ለተለያየ ቀውስ ከዳረጋቸው በኋላ ችግሩ ለሌቦችም ጥሩ አጋጣሚ ፈጥሮላቸው ብዙ ነገሮች የተመሰቃቀሉ እንደሆነ በተለያየ መንገድ መረጃዎች ይመጣሉ። እኛ በምንፈጥራቸው መድረኮችም ከተሰብሳቢዎች የምንሰማቸው መረጃዎች ይህንን የሚያጠናክሩ ናቸው እና የችግሩ መኖር ምንም ጥያቄ ውስጥ የሚገባ አይደለም፣ አለ ማለት ነው።
ስለዚህ ችግሩ እንዳለ ከታመነ እየተከላከልን ነው ብላችሁ ታስባላችሁ? እንደ መርህ ሙስናና ብልሹ አሰራር እንጠየፋለን ይባላል። በቃል ከምንጠየፈው በላይ በተግባር ትጠየፉታላችሁ?
ጥሩ ጥያቄ ነው። አሁን ምንድነው የችግሩ መባባስ ዋና ምክንያት የሆነ ቅድም እንዳልኩት ክልላዊና ሀገራዊ ሁኔታው የተረጋጋ ለመሆኑ ለሌቦቹ አንድ ምቹ ሁኔታ ፈጥሯል። ከዛ ባለፈ ግን ከእኛም አንጻር በተለይ የፍትህ አካላቱ አቃቢ ሕግ፣ የሙስና ወንጀልን የሚመለከተው እኛና ፖሊስ፣ ከዛም ፈቀቅ ሲል ፍርድ ቤት በሚፈለገው ደረጃ ችግሮቹን አዳምጦ በተገቢው መንገድ ክትትል አድርጎ በቁርጠኝነትም ችግሮቹን ሊፈታ በሚችል መልኩ ተቀናጅቶ በመስራት ረገድ ከፍተኛ የሆነ ክፍተት አለ። እሱን በተለያየ አጋጣሚ አይተናል። እንግዲህ በእኛ በኩል ልናደርግ የሞከርነው ያው እንደሚታወቀው ክስና ምርመራ ከኛ ተቋም የወጣ ጉዳይ ነው። ከዛ አንጻር እኛ ኮሚሽን ላይ ከቀረው ተግባር አንጻር ምንድነው ለማድረግ የሞከርን ከፖሊስ ጋር፣ ከአቃቢ ሕግ ጋር፣ ከፍርድ ቤት ጋር የተለያዩ መድረኮችን እየፈጠርን የችግሩን የከፋ ደረጃ መድረስ ለማሳየት ሙከራ አድርገናል። በዛ ላይ መርማሪ ፖሊሶች ጋር ያለውን የምርመራ የአቅም ችግር ለማሳደግ የሚያስችል ስልጠና ሰጥተናል። ዳኞችም ጋር በተመለከተ የሙስና ወንጀልን በተለይ የሚከታተሉ ዳኞች አሉ። እነሱን ለብቻ ስልጠና እንዲወስዱ አድርገናል። ፕሬዚዳንቶችም የቢሮ ኃላፊዎቹ በተገኙበት ማለት ነው። ፖሊስም ጋር ማነው አቃቢ ሕግም ጋር በተመሳሳይ አቃቢ ሕግም ጋር አሁን በሚቀጥለው ሳምንት ቅዳሜና እሁድ የነሱ መድረክ አለን። ከአሁን በፊትም ሌሎች መድረኮችን አካሂደናል። ግን ችግሩ ቅድም እንዳልኩሽ አሁንም ወደ አንድ ወገን የመግፋት ነገር አለ። ለምሳሌ የአመራሩ ቁርጠኝነት የለም ብሎ የሚሞግት ፖሊስ፣ የሚሞግት አቃቢ ሕግ፣ የሚሞግት አካል አለ። እሱ ትክክል አይደለም ተባብለናል። እኛ እስኪ ወደ ስራው እንግባና ህዝብ ውስጥ ያለውን ችግር ለመፍታት እንሞክር፣ ከዛ በኋላ አቁም የሚል አመራር ካለ እንይ።
ልክ ነው። አሁን አንዱ አንዱን እየገፋ ነገሮች እንትን እያሉ ነው። ነገር ግን እንደ ምክንያትነት ይህ ወቅታዊ ጉዳይ ተነሳ እንጂ እየሰፋ ነው በጣም ችግሩ። በእናንተ በኩል ስራ እየሰራን ነው ይባላል፣ ወደ አንዱ በኩል ይገፋል ችግር ሲመጣ። ይህ እንዳይሆን መንግስት ተቋማት ላይ ነው በብዛት ደግሞ እንዲህ አይነት ነገሮች ያሉ፣ በዜና እወጃ ሰዓታችንም ለማሳየት እንደሞከር ነውና መንግስት ተቋም ላይ ያለውን ችግር ማን ይፍታው?
እሱን በተመለከተኛ focus ሆነን የተወሰኑ ተቋማት ለየን። በተለይ ችግሩ የሰፋባቸውን አንደኛው ችግሩ የሰፋበት ማነው? የሁሉም የመንግስት ተቋማት የፋይናንስ የግዢና የኦዲት ባለሙያ ከአመራሩ ጋር ህብረት ፈጥሮ የሚሰራው የሌብነት ስራ አለ። እሱ critical ነው። ከእሱ መነሳት አለብን ብለን የመንግስት ተቋማትን ሁሉንም ቅድም ያልኩሽን አካላት በስልጠና በምክክር መድረክ መልክ የፈጠርነው እንትን አለ። ቢያንስ ቢያንስ ወደ ሌላ መግፋቱን ትተን ሁላችንም የህዝባችን ጉዳይ የገባናል ካል የህዝባችን አንገት መድፋት የኛም ነው ብለን ካሰብን በልኩ እንስራ የሚል message ለማስተላለፍ ሞከርን። በዛ ልክ የተግባባን ይመስለኛል። ግን ከሄዱ በኋላ በዛ ደረጃ እየሰሩ ነው አይደለም፣ ገና ወደፊት የሚታይ ነገር ነው የሚሆን። ከዚህ አንጻር እንግዲህ የመንገድ ትራንስፖርት ለምሳሌ ህዝብን እጅግ የሚያማርር ተቋም ነው። ከነሱ ጋር የሰራነው ስራ አለ። በዚህ ዓመት መድረክ ፈጥረን የዞንም የክልልም አመራሮች በተገኙበት የልማት ድርጅቶች አሉ። እጅግ በጣም ሰፊ ገንዘብ ነው የሚያንቀሳቅሱ፣ ከመንግስት ገንዘብ በላይ ከኛ በጀት በላይ ነው። እነሱን አግኝተን ወደ 14 ተቋም ከአመራሩም ከባለሙያውም ጋር ለመነጋገር ሞከርን። ምንድን ነው እየተባላችሁ ያላችሁ? እስኪ ባህር ዳር አንዱ ካፌ ላይ ቁጭ በሉ፣ ተቋማት ምን እየሰሩ ነው? ውሃ ጉድጓድ ምን እየሰራ ነው? አውስኮድ ምን እየሰራ ነው? ምንድን ነው ስማችሁ? ለምንድን ነው እኛ ሁልጊዜ እየተማማን የምንኖር? ሁላችንም ከራሳችን እንጀምር የሚል መልእክት ለማስተላለፍ እየሞከሩ ነው። እኛ በተቋም ደረጃ ያለን ኃላፊነት አሁን ስልጠና መስጠት፣ ግንዛቤ መፍጠር፣ የምክክር መድረክ ማመቻቸት እና በጉዳዮች ላይ መወያየት ነው። ከዛ ውጭ ግን ጥፋተኛውን ይዞ መቅጣትና ማረም ደግሞ የሌላው አካል ስልጣን ስለሆነ ያው ድንበር አለው ለማለት ነው።
አዎ፣ በነገራችን ላይ ለማጠቃለል ያክል ቀደም ሲል በዜና እወጃዎች ላይ ያነሳናቸው ጉዳዮች ውስኖቹ ናቸው። እርስዎም እንዳነሱልኝ ትራንስፖርት ጉዳይ ላይ ብዙ ጉዳዮች ላይ እንዲህ አይነት ችግሮች አሉ። እርስዎ እንዳሉበት ቦታም በቅርበት ችግሩን ያውቁታል ብዬ አስባለሁና ጠቅለል አድርገው ዘላቂ መፍትሄው ምንድን ነው?
በጣም ጥሩ። ዘላቂ መፍትሄው አንደኛ ሁሉም የህብረተሰብ ክፍል የችግሩን አሳሳቢነት እኩል መረዳት አለበት። በአንድ ተቋም ወይ በሶስት በአራት ተቋም initiative ይህን ችግር ወደታች መቀልበስ አይቻልም ብዬ አምናለሁ እኔ። ስለዚህ ሁሉም የህብረተሰብ ክፍል በዛ ልክ aware እንዲሆን የጋራ ስራ መሰራት አለበት። ሚዲያው፣ እናንተም፣ እኛም ሌላውም ተቀናጅተን መስራት አለብን። ሁለተኛ የአመራሩ ደግሞ commitment ያስፈልጋል። አመራሩ ከላይ እስከታች ያለው አመራር በአገልግሎት አሰጣጡም በሌላውም በሌላውም በሁሉም ጉዳዮች ላይ ይህንን እንደ ዋና ጉዳይ አድርጎ መስራት አለበት። ምክንያቱም ህዝቡ በተቋማት ላይ አመኔታ አጥቷል። ስለዚህ አመራሩ ይመለከተዋል ማለት ነው። ከዛ ውጭ ደግሞ የፍትህ አካላት ከምን ጊዜውም በላይ ተቀናጅተው መስራት አለባቸው። ጥቆማዎች ሲመጡ በጊዜ ምርመራ መጣራት አለበት፣ በጊዜ ክስ መመስረት አለበት፣ በጊዜ ውሳኔ መስጠት አለበት። እሱ ደግሞ ለ public ኩ release መደረግ አለበት። እንደዛ መናበብ ከቻልን ህዝቡ ጋር ያለውና እኛ ጋር ያለው ነገር አንድ አይነት ይሆናል። አሁን አንዳንዴ ህዝቦች ጥቆማ ሰጠን ግን የት እንደደረሰ አናውቅም፣ ቅድም ሰምቻለሁ ይላሉ። ልክ ነው። ስለዚህ እሱ በልኩ መነጋገር አለብን ማለት ነው። እና ተቋማት መቀራረብ አለባቸው። ግርግሩ ተጠቅሞ ተቋሙ ራሱ እኮ የየግሉን ስራ እየሰራ ለየብቻ የቆመ ነው የሚመስል።
መልካም። የስነ ምግባርና ጸረ ሙስና ኮሚሽን ምክትል ኮሚሽነር ማሩ ቸኮል እዚህ ስቱዲዮ ተገኝተው ለሰጡን ማብራሪያ እጅግ አድርገን ነው የምናመሰግነው። መልካም ቀን ይሁንልዎት።
እሺ፣ አመሰግናለሁ።
ከአማራ ሚዲያ ኮርፖሬሽን ዜናዎቻችን ወደ እናንተ መድረሳቸውን ቀጥለዋል። በአማራ ክልል አሸባሪው የትግራይ ወራሪ ቡድን ወሯቸው በነበሩ አካባቢዎች በበርካታ የጤና ተቋማት ላይ ጉዳት አድርሰዋል። ችግሩን ለማቃለል በክልሉ የሚገኙ የጤና ተቋማት የሚደጋገፉበትን ጥምረት በመዘርጋትና መንግስታዊና መንግስታዊ ያልሆኑ ድርጅቶች በመልሶ ግንባታው ድጋፋቸውን እንዲያበረክቱ እየተሰራ ነው። የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም 11 ሚሊዮን 300 ሺህ ብር የሚያወጡ የላቦራቶሪ መሳሪያዎችና ተዛማጅ ግብዓቶችን ለክልሉ ጤና ቢሮ አስረክቧል። ኪሮቤል ተሾመ ተጨማሪ አለው።
እንደ አማራ ክልል ጤና ቢሮ የዳሰሳ ጥናት ከሆነ አሸባሪው የትግራይ ወራሪ ቡድን በክልሉ አሁንም ድረስ በወረራ ከያዛቸው አካባቢዎች ውጭ በ40 ሆስፒታሎች፣ 450 በሚጠጉ ጤና ጣቢያዎችና ከ2000 በላይ ጤና ኬላዎች ላይ ጉዳት አድርሷል። የጤና ተቋማቱ ጉዳት ሳይደርስባቸው በፊት ይሰጡት ወደ ነበረው አገልግሎት ሙሉ በሙሉ ተመልሷል ለማለት ያስቸግራል ያለው የጤና ቢሮ ነው። ለ24 ሰዓት መቋረጥ የሌለበት የሕክምና አገልግሎት ወደ ቀድሞ የአገልግሎት ተግባር ለመመለስም በጤና ተቋማት መካከል የመደጋገፊያ ጥምረት እንዲፈጠርና መንግስታዊና መንግስታዊ ያልሆኑ ረጂ ድርጅቶች የበኩላቸውን አስተዋጽኦ እንዲያበረክቱ እየተደረገ ነው።
ሪፈራሉን ሪፈራል፣ ጀኔራሉን ጀኔራል ሆስፒታል፣ primary የምንላቸውን የመጀመሪያ ደረጃ ሆስፒታሎችን የመጀመሪያ ደረጃ ሆስፒታል እንዲደግፋቸው ለማድረግ twinning ቀላል የማይባል ግን ደግሞ ከጥፋቱ ወይም ደግሞ ከደረሰብን ጉዳት አኳያ ሙሉ በሙሉ ማገገም የምንችልበት አይነት እትማማችነቱ በቂ ነው ብለን አላሰብንም። ከክልል ባለፈ የፌዴራል የዩኒቨርሲቲ 18 የሚጠጉ ሆስፒታሎች ከፍተኛ ርብርብ አድርገዋል። በመልሶ ማቋቋሙ ጤና ሚኒስቴር የሚችላቸውን ያህል support ኦች አድርገዋል። Partner ኦች mobilize በማድረግ እንግዲህ ይህንን ጥናት ካገኘን ውጤቱን ካረጋገጥን በኋላ ምክክር መድረክ ከ partner ኦች በክልሉም ከክልሉ ውጭ የሚሰሩ አጋር አካላትን ይዘን ሰነዱን በማሳየት ቦታውም visit በማዘጋጀት እያዩ መደገፍ የሚችሉበትን በዛ ሂደት ውስጥ ምናልባትም አንዳንድ ተቋማቶችን ወደ ነበሩበት ሙሉ በሙሉ መመለስ የሚያስችል አይነት ድጋፎችን ቃል የገቡ ተቋማት ወደ ስራም የገቡ ረጂ ድርጅቶች አሉ።
በዚህ ጊዜ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትም 11.3 ሚሊዮን የሚያወጡ የላቦራቶሪ መሳሪያዎችና ተዛማጅ የግብዓቶች ድጋፍ አድርጓል።
ከተለያየ ምንጭ የሚመጡ ድጋፎች ቶሎ ለተጠቃሚውና ለአገልግሎት ለሚፈልገው ህብረተሰብ እንዲሁም ጤና ተቋማት እንዲደርሱ ይደረጋል። ሌሎችም በጥናት ላይ ያው በተጠናውም ጥናት መሰረት ይሁን አሁንም assessment እየተሰራ ድጋፉ የሚቀጥል ነው የሚሆነው።
የተደረገው ድጋፍ ችግሩን በማቃለል በኩል ጉልህ ሚና አለው።
የጉዳት የደረሰባቸው ተቋማቶች ውስጥ የላቦራቶሪ unit ኡን የዘለለ ጉዳት የለም። ስለዚህ ዛሬ ላይ በኢትዮጵያ ሕብረተሰብ ጤና ኢንስቲትዩት አማካኝነት እንዳያችሁት የተደረገልን ድጋፍ ይህንን ክፍል መልሶ ከማቋቋም አኳያ ትልቅ role ይኖረዋል ማለት ነው። እንደሚታወቀው አንድ የሕክምና አገልግሎት ሙሉ ነው ልንል የምንችለው የህሙማንን የበሽታ ልክ በላቦራቶሪ አረጋግጠን ወደ ሕክምና ወይም ደግሞ ቀጣይ የሚያስፈልጓቸው care ኦች ማሻገር የቻልን እንደሆነ ነው።
የክልሉ ጤና ቢሮ ዳሰሳ ጥናት እንዳመለከተው ከጠላት ነጻ በሆኑ አካባቢዎች በአጠቃላይ በአማራ ክልል የሚገኙ ጤና ተቋማት ላይ የደረሰው ጉዳት በገንዘብ ሲሰላ ከ13 ቢሊዮን ብር በላይ ነው።
የጤና ተቋማት በወራሪው ቡድን ከደረሰባቸው ጉዳት እንዲያገግሙና የተሟላ አገልግሎት እንዲሰጡ የለጋሽ አካላት ድጋፍ እንደሚያስፈልግ የሰሜን ወሎ ዞን ጤና መምሪያ ጠየቀ። በአሜሪካ ተራድኦ ድርጅት ዩኤስኤድ የገንዘብ ድጋፍ በፓዝፋይንደር የሚመራው ትራንስፎርም ፕራይመሪ ኬር የተባለ ግብረሰናይ ድርጅት በሰሜን ወሎ ዞን በጦርነቱ ለተጎዱ የጤና ተቋማት ከ9 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ድጋፍ አድርገዋል። ካሳሁን ኃይለ ሚካኤል ተከታዩን ዘገባ ልኮልናል።
በሰሜን ወሎ ዞን ያሉ የጤና ተቋማትን ወራሪው የትግራይ ቡድን የቻለውን ዘርፎ ያልቻለውን አውድሟል። በዚህም ምክንያት ማህበረሰቡ የተሟላ የሕክምና አገልግሎት እያገኘ አይደለምና የተለያዩ ለጋሽ አካላት ድጋፍ እያደረጉ ነው። አሁንም በአሜሪካ ተራድኦ ድርጅት ዩኤስኤአይዲ የገንዘብ ድጋፍ በፓስፋይንደር የሚመራው ትራንስፎርም ፕራይመሪ ሄልዝ ኬር የተባለ ግብረሰናይ ድርጅት በሰሜን ወሎ ዞን በጦርነቱ ለተጎዱ የጤና ተቋማት ድጋፍ አድርጓል ሲሉ በድርጅቱ የአማራ ክልል ማስተባበሪያ ቢሮ ተወካይ አቶ ሀብቱ አጥናፉ ይናገራሉ።
የላቦራቶሪ እቃዎች አሉ፣ ማይክሮስኮፖች፣ የማዋለጃ አልጋዎች አሉ፣ በሽተኞች ተኝተው የሚታከሙባቸው እቃዎች አሉ። ኢንፌክሽንን ለመከላከል ለጤና ባለሙያዎች የሚረዱ እቃዎች አሉ። የህፃናት ማሞቂያዎች አሉ። 9 ሚሊዮን ብር በላይ የሚያወጡ የተለያዩ የሕክምና መገልገያ ቁሳቁሶች ነው ዛሬ ይዘን የመጣ ነው። የምናስረክበው 64 ለሚሆኑ ጤና ጣቢያዎችና 3 የመጀመሪያ ደረጃ ሆስፒታሎች እየተሰራጨ ያለም ነው የሚሰራጭም ነው።
ድርጅቱ ባለፉት 5 ዓመታት ኮሮናን መከላከል ጨምሮ በተለያዩ የጤና ዘርፍ ላይ ተሰማርቶ የአማራ ክልልን ጤና ተቋማት ሲደግፍ እንደነበር አቶ ሀብቱ አጥናፉ ገልጸዋል።
በክልሉ በአጠቃላይ 94 ወረዳ ላይ ነው የምንሰራው። ከዛ ውስጥ 12ቱ ሰሜን ላይ ነው ያለው። በእናቶች እና በህፃናት ጤና መደበኛው የጤና አገልግሎት ሲሰራ በነበረበት ወቅት ከጦርነቱ በፊት መደበኛ ድጋፍ ስናደርግ ነበር፣ በየጊዜው እየታቀደ ማለት ነው። የጤና ሴክተር ፕላኑን ነው ስንደግፍ የነበረው። እነኚህን የተፈናቀሉ ወገኖች የህፃናት ጤና እናቶችም ጤና አገልግሎት ማግኘት ስላለባቸው በክልሉ በአጠቃላይ እያንዳንዱ አምስት አምስት ባለሙያ የሚይዝ 10 ተንቀሳቃሽ የሕክምና ባለሙያዎችን የያዘ ቡድን ድርጅቱ የትራንስፎርም ፕራይመሪ ኬር አክቲቪቲ ቀጥሮ እያሰራ ነው።
ይሁን እንጂ የዞኑ ጤና ጣቢያዎች ሰፊ ችግር እንዳለባቸው የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን ያስረዳሉ።
ከ70% በላይ የሚሆነው የዞኑ ማህበረሰብ የሚጠቀመው ጤና ጣቢያ ላይ ነው። ለምሳሌ ላብራቶሪ አብዛኛው ወረዳ ላይ መጀመር አልቻልንም። ከግብአቱ በተጨማሪ መብራት የላቸውም። የመብራት ምንጫቸው አላማጣ ስለነበረ ከጸጥታ ችግሩ ጋር ተያይዞ አብዛኛው ወረዳችን መብራት የለውም። ይሄ በመሆኑ ምክንያት አማራጭ የኤሌክትሪክ ኃይልም የለንም። የነበሩት ሶላሮች፣ ጄኔሬተሮች ወድመዋል። መብራትም የለም። በዛ ምክንያት የተሟላ minimum እንኳን የሚባለውን service አሟልተን መስጠት አልቻልንም።
የሰሜን ወሎ ዞን ጤና መምሪያ ኃላፊ ሲስተር ፈለቁ መኮንን ድጋፉ የጤና ጣቢያዎችን ችግር በከፊል ይቀርፋል ብለዋል።
አሁን የመብራት አማራጭ ብናገኝ ክትባት ማስጀመር የሚችሉ አገልግሎቶች፣ ወሊድ ላይ ማገዝ የሚችሉ አገልግሎቶች፣ መድኃኒቶችንም ጨምሮ ነው የመጣልን እና በርካታ ቁሳቁሶች መጥተዋል። ለሁሉም ጤና ጣቢያ መድረስ የሚችል የደም ግፊት መለኪያና የሙቀት መለኪያዎች፣ የተለያዩ ግብዓቶች አምጥተውልናልና በዚህ ረገድ የተወሰነ ችግራችንን ይቀርፍልናል ብለን እናስባለን።
አቶ ሀብቱ በበኩላቸው ድርጅቱ ድጋፉን እንደሚቀጥል ነግረውናል።
በቀጣይ እንግዲህ ፕሮጀክቱ እስካለ ድረስ ከአሜሪካ ሕዝብ በሚደረግለት ድጋፍ ዞኑን ሆነ ክልሉን ለመደገፍ ይንቀሳቀሳል።
የሰሜን ወሎ ዞን የጤና ተቋማት ውድመት በቀላሉ የሚቀረፍ አይደለም ያሉት የዞኑ ጤና መምሪያ ኃላፊ ሲስተር ፈለቁ ሌሎች ድርጅቶች ድጋፋቸውን እንዲቸሩ ጠይቀዋል።
እኔ እንደው ከዚህ ድርጅት ሌሎች ድርጅቶችም ተምረው ጤና ጣቢያ restoration ላይ ቢገቡ፣ ይሄ ድርጅት ነው መልሶ ማቋቋሙ ላይ ወደ ጤና ጣቢያ ደፍሮ እየገባ ያለ ድርጅት ነውና ሌሎች ድርጅቶችም በዚሁ ልክ ወደ ታች ወርደው መልሶ ማቋቋሙ ላይ ቢሰሩልን መልካም ነው እንላለን።